ትመጣለች ብዬ ሳይ ማዶ ሳይ ማዶ የልጅነት አይኔ ሟሟ እንደ በረዶ። ትመጣለች ብዬ እየጠበቅኩ ነው። የእሷ መምጣት ግን ከኢየሱስ መምጣትም በላይ ዘገየ። እሷን የማይበት ቀን እንደ ምጽአት ቀን ራቀኝ። ስትሄድ ቃል ገብታልኝ ነው ፈጽሞ ላትረሳኝ ምላ እንደምትወስደኝ ተገዝታ ቢያንስ ቶሎ መጥታ እንደምታገኘኝ ቃል ገብታልኝ ነው። ዲቪ ደረሳትና የሚፈለግባትን አጠናቃ ወደ አሜሪካ አቀናች። መልካም የሚባል ጊዜ አብረን አሳልፈናል። እንደ ከርቤ አፍንጫ የሚያውድ፣ እንደ ናና ከረሜላ ለአፍ የሚጣፍጥ፣ እንደ ቤትሆቨን የሙዚቃ ቅንብር ጆሮ የሚያስመስጥ፣ እንደ አደይ አበባ ለዓይን የሚማርክ፣ እንደ መልካም መዝሙር ልብ የሚያስመልክ፣ የእስራኤል ገናንነትን እንደሚመኝ፣ የኢየሩሳሌምን ማክተም እንደሚፈልግና ብረሳሽ ቀኜ ይርሳኝ እንደሚለው የአይሁድ እኔም ስሟን እየጠራው እንደዛው እምላለሁ። የአጋጣሚ ነገር ሆኖ ስሟ ኢየሩሳሌም ነው እና ዘወትር እንዲሁ እላለሁ፣ ኢየሩሳሌም ሆይ ብከዳሽ ቀኜ ትክዳኝ። በሄደች በስድስተኛው ወሯ ደብዳቤ ጻፈችልኝ እንዲህ የሚል፣ ኢዮብዬ እንዴት ነህልኝ? እኔ ካንተ ሐሳብና ናፍቆት በስተቀር በጣም ደህና ነኝ። ስራ ጀምሬያለሁ። ይሄ ሀገር እንደ ኢትዮጵያ አይደለም። ዶላር ውድ ነው። ዶላር የምታገኘው ላብህን አንጠብጥበህ ነው። ቢሆንም ለክፉ የሚሰጥ አይደለም። ኢትዮጵያ ለመስራት ብትፈልግ እንኳ የምትሰራው ስራ አታገኝም፣ ወይም ገቢህ ትንሽ ይሆናል። እዚህ ግን ሰርቶ መኖር ይቻላል። ስራ መምረጥ እኛ ስደተኛ ኢትዮጵያውያንን የሚመጥን አይደለም። ለዚያ ማዕረግ ለመብቃት ብዙ ይቀረናል። ስለዚህ ያገኘነውን ስራ ነው የምንሰራው። የመብራት የውሃ የምን የምን ቢል እንደ ስለሚመጣብህ እንደ ኢትዮጵያ ተኝተህ ማደር አትችልም። እንደምንም ተፍ ተፍ ማለት አለብህ። ያለበለዚያ መኖር አይቻልም። ዛሬ ላይ ሆኜ ሳስበው የእኛ የኢትዮጵያውያን ኑሮ አብዝቶ ይገርመኛል። በኢትዮጵያ እንደ ሌላው ላይ እንደ አነባብሮ ተነባብሮ ነው የሚኖረው። እዚህ 18 ዓመት ከሞላ ራስን መቻል ግዴታ ነው። ከወላጆች ቤት ወጥተህ ወደ ራስህ ቤት ከጥገኝነት ተላቀ ወደ ወንደላጤነት መቀየርህ የሚጠበቅና የሚከወን እውነት ነው። ኢትዮጵያ እድሜያቸው እስከ 30ና 40 ደርሶ ከቤተሰብ ጋር የሚኖሩ አሉ። እዚህ ይሄ አይታሰብም፣ የሚታሰብ አይደለም። በተረፈ አሜሪካ ለትጉሃን የ opportunity እድል አገር ናት። ከለፋ፣ ከደከምክ፣ ከጣርክ፣ ከጋርክ ስኬታማ ልትሆን ትችላለህ። እዚህ ከመጣው በኋላ በጣም የከበደኝ ነገር ቢኖር ያንተ ናፍቆት ነው። በጣም ትናፍቀኛለች፣ በጣም ትናፍቀኛለህ፣ እጅግ በጣም ትናፍቀኛለህ። አብረን ያሳለፍነውን ጊዜ ሁሌም ስዘክረው እኖራለሁ። ያደረግናቸው ነገሮች አንድ በአንድ ትዝ ሲሉኝ ደስታ ውስጤ እንደ ችቦ ይለኮሳል። የትውስታ ማህደሬ የተሞላው ባንተ ነው። ቤተሰቦቼን ሳስብ አንተን አስባለሁ። አዲስ አበባን ሳስብ አንተን አስባለሁ። ኢትዮጵያን ሳስብ አንተን አስባለሁ። በሰላም እንድትቆይልኝ የሰርክ ጸሎቴ ነው። ተመቻችቶልኝ እስክወስድህ ድረስ ስናፍቅ እኖራለሁ። ያንተው ኢየሩሳሌም፣ አንተ እንደምትጠራኝ ያንተው ጄሪ፣ እወድሃለሁ። ቻው። እኔም መልሼ ጻፍኩላት። የኔ ደብዳቤ ይህን ይመስል ነበር። ጄሪዬ እንዴት ነሽልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። አንቺ ከሄድሽ ወዲህ ጭር ብሎብኛል። ታምኚኛለሽ? አዲስ አበባ ጭር አለችብኝ። ለካ የአንቺ መኖር ነበር ሙቀት የሚሰጣት። ለካ አንቺ ነበርሽ ጨለማዋን የምትገፊ፣ ዕለቱን በብርሃን የምታደምቂ። ፀሐይዋ አንቺ ከሄድሽ ወዲህ በእኔ በኩል ሁሉ ጨለማ ነው። የደስታ ጣዕም እንደ ትነት እንኳ ተስቶኛል። ደስታ ጋር ተረሳስተናል፣ ከሳቅ ጋር ተፋተናል። ሳቅ ከልቤ ፈልቆ ጥርሴ ላይ የሚታየው ያሳለፍነውን ጊዜ ሳስብ ነው። አቅፌሽ walk ሳረግ፣ አቅፌሽ ስተኛ፣ አቅፌሽ ስውል፣ አቅፌሽ ሳድር ፀሐዬ ነበርሽ ሙቀት የምትሰጭኝ፣ ጨረቃዬ ነበርሽ የምሽትን ድንግዝግዝ ጨለማ ገፈሽ ምኞቴን የምታደምቂ። አንቺ ከተለየሽም በኋላ ብዙ ነገር ጎሎብኛል። ጉድለቱ ስትመጪ ይሞላል ብዬ ተስፋ አደርጋለሁ። በተረፈ እዚያው እንደ ድሮ ነኝ። ኪሎ ወይም ቁመት አልጨመርኩም።
ልቤም ባንቺ ንግስትነት እምነቱ እንደጸና ነው። ሁሌ እንዲህ እዘምራለሁ። አንቺ እዛ ማዶ እኔ እዚህ ማዶ፣ አንገናኝም ወይ ተራራው ተንዶ። እወድሻለሁ። ቻው። በሄደች በ10 ወሯ ደግሞ እንዲህ የሚል ደብዳቤ ጻፈችልኝ። ውዴ እንዴት ነህልኝ? ኑሮ እንዴት ይዞሃል? እኛ ጋ ኑሮ አድካሚም አስደሳችም ነው። ኑሯችን የላብም የ love ም ድቅል እውነት ነው። ስራ ላይ የምታፈሰው ላብ አለ። በህይወት ድንገት የሚያጋጥም love ም አለ። እንደ አበበ ቢቂላ የዞረበት መልስ አንሰጥም። ታሪኩን ሰምተሃል? አበበ ቢቂላ በሮም ውድድር ላይ ብቻውን ወደ ስቴዲየም ገባ። ውድድሩንም አንደኛ በመሆን አሸነፈ። በጉብዝናው የተደነቀች አንዲት ነጭ ሴት ወደ አቤ ቀረብ ብላ እንዲህ አለች፣ "I love you።" አበበ መልስ ለመስጠት አላመነበትም። የላቡን ነገርማ ተይው አላት ይባላል። ለማንኛውም እኔ ደህና ነኝ። በቅርቡ ትምህርት ለመጀመርም እያሰብኩ ነው። አሜሪካ ከጉልበት ስራ መገላገያ ብቸኛው መንገድ መማር ነው። ተምሬ የተሻለ ስራ የመስራት ራዕይ አለኝ። አሁን ባለው ሁኔታ እየሰራው መማር የምችል ይመስለኛል። ስለዚህ በቅርቡ ትምህርቴን መጀመሬ አይቀርም። ለዛሬ በዚህ ይብቃኝ። እወድሃለሁ። ቻው። እኔም እንዲህ የሚል መልስ ጻፍኩላት። ጄሪዬ ነፍሴ እንዴት ነሽልኝ? እኔ በጣም ደህና ነኝ። የጻፍሽልኝን ደብዳቤ አነበብኩ። ሐሳብሽ ጥሩ ነው። መማርን የመሰለ ነገር የለም። እንዳልሽው ጠንከር ብለሽ በጽናት መማር አለብሽ። ትምህርት የእውቀት መሰላል ነው። እዛ መሰላል ላይ የሚወጡት የታደሉት ናቸው። የተማረ ሰው ከመሰላሉ ጫፍ ላይ ሆኖ ቁልቁል ያያል። የሰው ልጅ አጥቶ የሚቸገረው ቁልቁል ማየትን ነው። ሁሉም የሚያየው ሽቅብ ነው። ወደ ላይ ወደ ላይ በማየት ግን የሚመጣ ለውጥ የለም። ለረጅም ጊዜ ለማጎንበስና ለመቆፈር የደፈሩት ናቸው ቀና ብለው መሄድ የሚችሉት። የቆሸሹ እጆች ባለቤት መሆን በስኬት አሳንሰር ላይ ለመሳፈር ወሳኝ ነው እና አንቺም በትጋትሽ ቀጥይ፣ በርቺ ጄሪዬ። ብታውቂው ደስ የሚለኝ ብደብቅሽ መደበቁ አግባብ የማይመስለኝ አንድ እውነት አለ። እሱም ከምንም እና ከምንም በላይ አንቺን ለማየትና ለማግኘት መጓጓቴ ነው። በጣም ናፍቀሽኛል። ሁሌም በህልሜ አይሻለሁ። ካጠገቤ ብትሆኚ ከጎኔ ብትቆሚ እደሰታለሁ። እውነታው እያወቅኩ እውነታውን ለመካድ ይዳዳኛል አንዳንዴ። መሃላችን አትላንቲክ ውቅያኖስ ተዘርግቷል። ስለዚህ መገናኘታችን በዋዛ የሚሆን አይደለም። አንቺን ወደ እኔ ለማምጣት ወይም እኔን ወደ አንቺ ለመውሰድ እግዜር ቢተባበረን ምን አለ እላለሁ ብዙ ጊዜ። ለማንኛውም አብዝቼ እንደምወድሽ አትርሺ። ቻው። ጄሪ ከዚያ ደብዳቤ በኋላ ሌላ ደብዳቤ አልጻፈችልኝም። ለምን እንደሆነ ሊገባኝ አልቻለም። ስራ በዝቶባት ይሆን ወይስ ትምህርት አጨናንቋት? እርግጡን እንኳን እኔ አዋቂ የሚባሉ ጠንቋይ እንኳ አያውቁም። አሜሪካ ከሄደች ዓመታት አለፏት። ደብዳቤ ከጻፈችልኝም አራተኛ ወሯ ሆነ። ምን ነካት ስል አሰብኩ። ጊዜው በረዘመ ቁጥር ደህንነቷ ሁሉ ያሳስበኝ ጀመረ። አንዱ ጥቁር ወንበዴ ሽጉጥ ተኩሶባት አቁስሏት ወይም ገድሏት ይሆን ስል ተጨነቅኩ። ጠብቄ ጠብቄ ሌላ ደብዳቤ አልመጣ ሲል እኔ ጻፍኩላት እንዲህ ብዬ፣ ጄሪዬ በጤና አለሽልኝ? በጤናሽ ከሆነ ለእኔ ይሄ ብቻ በቂ ነው። ደብዳቤሽ መጥፋቱ ግን ብዙ ነገር አሳሰበኝ። በጤናሽ አይሆንም ብዬ ገመትኩ። የታመምሽ ወይም የሞትሽ መሰለኝ። ይሄ ጥርጣሬ ብቻ ሆኖ እንዲቀር ፈጣሪ ለመንኩት። ግን ምን ሆነሽ ነው? ይሄ ደብዳቤ ከደረሰሽ እንደደረሰሽ በአስቸኳይ መልስ ጻፊልኝ። እንድትጎጂ፣ እንድትታመሚ ወይም እንድትሞቺ አልፈልግም። እነዚህን ሁሉ ለጠላቶችሽ እመኛለሁ። አንቺ የእኔ ቀዘባ ግን ሙሉ ጤንነትሽን፣ ሰላም እንዲኖርሽ እመኛለሁ። እወድሻለሁ። ለማንኛውም እንደምወድሽ ለሰከንድ እንኳ እንዳትረሺ። የአንቺው አፍቃሪ ነኝ ከአዲስ አበባ። የእኔና የኢየሩስ ፍቅር የተለየ ነበር። ብዙዎች በመገረም ያወሩታል፣ ጥቂቶች ግራ በመጋባት ያሙታል። የሚቀናብን ነበር። ጥምረታችን እንደ እውነት የሰመረ፣ ተግባቦታችን እንደ ከዋክብት ያማረ፣ ፍቅራችን እንደ ጅማት የከረረ ነበር። ምን ያደርጋል፣ በመጨረሻ ስደት መሃላችንን ሰርጎ ገባ። ፍቅራችንን መገላለጻችን፣ ፍቅራችንን መኖር የምንችለው በደብዳቤ ልውውጥ ብቻ ሆነ። ያን ደብዳቤ ከጻፍኩላት በኋላ ኢየሩስ መልስ ሳትጽፍልኝ ቀረች። ከብዙ ወራት በኋላ ግን አንድ envelope እጄ ገባ። ከፍቼ ያነበብኩት። ጸሐፊዋ ኢየሩሳሌም ናት።
ደብዳቤ አጻጻፏና ቃላት አጠቃቀሟ ከወትሮ ለየት አለብኝ። የጻፈችው እንዲህ ለማለት ነበር። ኢዮብ እንዴት ነህ? ይህን አረፍተ ነገር ሳነብ ተራው ነገር እንደ ትልቅ ነገር ሆዴን አሳመመኝ። ዬ ጠፍታለች እና ተከፋው። የዬ ከኢዮብ ቀጥሎ አለመግባት አንዳች ነገር ነገረኝ። ነገሩን በሆዴ ይዤ ንባቤን ቀጠልኩ። እኔ ደህና ነኝ፣ ያልጻፍኩልህ ስላልተመቸኝ ነው። እንደውም ቀደም አድርጌ ላሳውቅህ ይገባ የነበረ ነገር ሳልነግርህ ዘገየ። በነገራችን ላይ ይህ ደብዳቤ የመጨረሻዬ ነው። አንተም ባለፈው የጻፍከውን ደብዳቤ የመጨረሻህ አድርገው። ኢዮብ፣ ሕይወት አጋጣሚ ናት። ድንገት በገጠመ ነገር ተወስነ ትኖራለህ። ስለዚህ እኔም አንድ አጋጣሚ ገጥሞኛል። አንድ የምቀራረበው ሰው ነበረ። ተግባባን እና ቸኩሎ ካልተጋባን ወይም ካላገባውሽ አለኝ። ጓደኛ እንዳለኝ ላስረዳው ሞከርኩ። ሊረዳኝ ግን አልቻለም። ስለወደደኝ ብቻ ሊያገባኝ ፈለገ። አንተ በፍቅር ጸንተ በመታመን እንደምትጠብቀኝ እርግጠኛ ስላልነበርኩ እንጋባ ስለ የምትሰጠኝ መልስም ቀዝቃዛ ስለነበር እሺ ያልኩት እና ተጋባን። ከተጋባን አሁን እነሆ ስድስተኛ ወራችን። አንድ ነገር እመክርሃለሁ። በተስፋ እየጠበቅከኝ ከነበረ በሆነው ነገር አትጸጸት ኢዮብ። እኔ የምመክርህ ቶሎ ብለህ የራስህን ሕይወት መኖር እንድትጀምር ነው። ቢጤህን ፈልገህ አግባ። ስለ እኔ ግን ፈጽሞ እንዳታስብ። ይህ በመካከላችን እየተካሄደ ያለው የደብዳቤ ልውውጥ የመጨረሻ መሆን አለበት። ምክንያቱም ለትዳሬ ጥሩ አይደለም። በተረፈ መልካም ሁሉ እንዲገጥምህ እመኛለሁ። ቻው። ገረመኝ፣ ደነቀኝ፣ ተደመምኩ። ፍቅርና ተረት አንድ ሆኑ ማለት ነው። ተረት ሲሰሙት ደስ ይላል፣ ፍቅርም ሲኖሩት ደስ ይላል። ተረት ከረሱት ይረሳል፣ ፍቅርም ከተዉት ይተዋል ማለት ነው። ነው ወይስ መራራቅ ለመለያየት ምክንያት ይሆናል? ይሆናል እንግዲህ ይሆን ይሆናል። ጄሪ ትከደኛለች ብዬ አስቤ አላውቅም። አንዳች ነገር ልቤን እንደ ድመት ሲቧጭረው ይሰማኛል። ነፍሴ የእሾህ አክሊል ደፍታለች፣ የሐዘን ማቅ ለብሳለች። የማይላክ ደብዳቤ ለጄሪ መጻፍ ጀመርኩ። ደብዳቤን የምጀምረው አለማመኑን በመግለጽ ነው። የማላምነው በእግዜር አይደለም። የማላምነው ወይም ያላመንኩት ያነበብኩትን ነገር ነው። እውነቱን ልናገርና ከዓይኔ ይሆን ብዬ ተጠራጥሬያለሁ። የደብዳቤው ማዕከላዊ መልእክት ግን ግልጽ ነበር። ቁም ነገር ካንቺ ፍቅረኛዬ ጋር መለያየቴን የሚያረዳ ነው። ማመን አቃተኝ። ጄሪ፣ ፍቅራችን ይህን ያህል በቀላሉ የሚፈርስ ማገሩ በማይረባ ልጥ የታሰረ ነገር ነበር ማለት ነው። ገርሞኝ ነው። ወደ አሜሪካ በሄድሽ በሁለተኛ ዓመትሽ ሌላ ሰው ማግባትሽን ነገርሽኝ። ከዛ በፊት በፍቅር ያሳለፍናቸው 3 ዓመታት ሚዛን ሊደፉ አልቻሉም ማለት ነው። ቢገርመኝ ነው ይህን መጠየቄ። ለማንኛውም አንቺ የራስሽን ሕይወት መኖር ጀምረሻል፣ እኔም የራሴን ሕይወት መኖር እንዳለብኝ አምናለሁ። ትመጫለሽ ብዬ ለብዙ ጊዜ በጉጉትና በናፍቆት ጠብቄ ነበር። መተሽ ወይም ወስደሽኝ አብረን እንኖራለን የሚል ምኞት ነበረኝ። አልሆነም። ምኞቴ ለፀሐይ እንደተሰጣ ገብስ አደባባይ ላይ ተበተነ። ከኔ መለየትሽ እውነት መሆኑን ሳረጋግጥ ፍቅርሽ ከልቤ የወጣ እንዲሁ ብዬ ምንም እንዳልተፈጠረ ሁሉ ላንቺ ያለኝ ስሜት ከቁብ እንደማይገባ ሁሉ እንዲህ ስል በስነ ቃል ተሳደብኩ። ድዳም የድዳም ልጅ መሰረተ ድዳም፣ ብትመጪ አልጠቅምም ብትሄጂ አልጎዳም።